እንግዲህ ቲጂ ምንድን ነው የተሳሳተችው የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባትም። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት የሆነ ነገር ስታገኝ እዛ ጋር የመለሰች የሆነ ነገር አንዱ ዝም እያደረገች ነው rotate እያደረገች በ7 ወር ውስጥ እዚህ መከራ ውስጥ የገባችው ማለት ነው። ትልቁ መዓት የመጣባት ደግሞ ከወር በፊት ሆቴሌን አስመረኩ የሚለው ትልቅ የሚዲያ ሽፋን ያገኘው፣ ትልቅ ወጪ ያወጣችበት፣ ሶስት በሬ በብድር ወስዳ አርዳ ተዘጋጅታ ብዙ ሰው ይመጣል ብላ ስታስብ የጠበቀችው 90 ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ ዕቃ የተከራየችውን መክፈል ያቃተበት፣ ለኬክ ለምናምን ያወጣችውን እያንዳንዱን ነገር መክፈል ያልቻለችበት ትልቁ ችግሯ ይሄ ነበር። ይሄ ከምን ይመጣል? የቲጂ ትልቁ መሰረታዊ ችግሯ ምንድን ነው ሲባል አንደኛ የእውቀት ማነስ፣ ሁለተኛ የ management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዛ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው እዳም ያለበት እዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ፣ እኔም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አደርገዋለሁ። ምክንያቱም ቤቴን manage አደርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ። በዚህ አጋጣሚ አንድ አስምሬ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ ያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎቼን አይደሉም ይሄ ይሄ ነው ብላ እውነቷ መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የፈጠረ የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ። ዩቲዩብ ተሰርቶ ነበረ። በእንደዚህ አይነት ድራማ የሚታወቁ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ቅመም ስታነ ስደውል ፍሬ ስጫት። እሺ።
ውስጥ አስገብታኝ check አድርግልን የሚለውን ኃላፊ ስለዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው። ቴዲ ደግሞ ንጹህ ወንድም ነው። አሁን ባለው ነገር ቲጂን የሚያግዝ፣ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንደውም እህቱን ቲጂን እያገዘ ከማንም በላይ እየረዳት ያለ መልካም ልጅ ነው። ስለዚህ እነዚህን ነገሮች ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም ናቸው አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ኔትወርኳ ትንሽ የዘገየባት ነው መሰለኝ። Live ላይ እንግዲህ ስናገር የሰማሽ መሰለኝ ከስርም ሆነሽ ትላንትና ባደረግናቸው ሂደቶች ተጀምሮ እስኪያልቅ ብዙ ነገሮችን በወረቀት መዝግበን እዳዎችሽን ሁሉ ለሕዝብ ነግሬያለሁ ያለብሽን ነገር። በመጀመሪያ ስለነዚህ እዳዎችሽ የምትይን ነገር ምንድን ነው? በምን አይነት አጋጣሚ ነበር ስትወስጂ የነበረው? እሱን ታስረጅናለሽ?
እኔ አሁን ላይ ያጠፋው ጥፋት ቼክ መጻፌ ነው ትልቁ ችግር ውስጥ የከተተኝ ትልቁ። ምክንያቱም ቼኩ ነው ችግር ያመጣብኝ። ዛሬ ተመታብኝ አልተመታብኝ በሚባል እኔ ጭንቀት ውስጥ ገባሁ። ይህን ያህል ዓመት ጊዜ በዱቤ አምጥቼ ሸጬ አገላብጬ በማርክ ሰዓት እንደዚህ አይነት ችግር አላመጣብኝም ነበር። አሁን ላይ ግን
በትልቁ ደረጃ ኔትወርክ ነው። እሺ፣ ትንሽ ካሜራሽን መጥረግ ትችያለሽ? እንትኑን በሶፍት ጥረጊው ካሜራ።
እሺ ቅመም ነይ፣ ይኸው ሶፍት እዚህ ጋር እሺ፣
ካሜራዋን ትንሽ ጠረግ አድርጊያት፣ blur ሆኗል።
እሺ።
ጥሩ ነው አሁን።
እሺ በቃ።
እሺ።
እና ባጋጠመኝ ችግር ምንድን ነው፣ ለምርቃት ባወጣኋቸው ወጪዎች፣ በጻፍኩላቸው ቼኮች፣ ከዛ በኋላ የኔ መታሰር፣ ስታሰር ሁሉም ቼክ የጻፍኩላቸው ሰዎች እስር ቤት መጡ፣ ተገናኙ። አንተ ምንድነህ አንተ ምንድነህ ሲባባሉ አይ እኔ ቼክ ጽፋለኝ እንደዚህ በብድር አሉ። ተገናኙ። ከዛን ተባብረን እስር ቤት እናስፈታት አሉ። ተባብረው ከእስር ቤት አስፈቱኝ። ካስፈቱኝ በኋላ ያለብኝን ዕዳ መክፈል ስላለብኝ ነው። ያለብኝን ዕዳ ደግሞ እኔ መክፈል አቃተኝ። መክፈል ሲያቅተኝ የምችለውን ነገር ድረስ አደረግኩ። እሱም ውጤት አልመጣም። የመጨረሻ በጣም ያስጨነቀኝን ሰውዬ እጁን ይዤ ወደ ሰው የሚከፍልልኝ ቦታ ጋር በኮንትራት ታክሲ ይዤ ሄጄ አንድ ማላውቀው ባለሀብት ምንድን ነው ችግርህ ከእሷ ጋር ብሎ ሲለው የሚፈልገው ብሬ ነው ብለህ
ትኩረትሽን እኛ ጋር አድርጊ እሺ።
እሺ። አይ ከዛ ከቤት ተደውሎ ከድርጅት ቦታ አስጨንቀውኝ ነው። ለዛ ነው። ምን ተፈጠረ ፍሬ? ይቅርታ ፍሬ፣ ፍሬ ምን ተፈጠረ?
ምንም።
ሰላም አስረድሻት።
አስረድቻታለሁ። በቃ ገንዘብ የለ ነገር የሚቆርጥሽው።
አላረኩትም። አይ ሰሞኑን ገንዘብ የለ ነገ ችግር የለም። የሱ ቁጥር ላይ ሰጠዋለሁ።
እና እንትን የማትል ከሆነ እቃውን አስጭናለሁ በፖሊስ።
እኮ እኮ ያው አከራዬ እንደዚህ እያለች ነው። ለዛን ልብ የተሰረቀው ስልኳን ልስጥና ታናግርልኛለህ። የድርጅቱ ስራ የምሰራበት ቦታው ብሬን ነገ ይግባ፣ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ለዛ ናት።
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ በራሴ ስም አይደለም። ለዚህ ነው እነ ጉች ቤት እያለውኝ የተበላሸችዋን መኪና ላሰራልሽ እና ሽጫ ስባል አንደኛ ዋጋ አታወጣም በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ ሳይርበኝ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ። ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩን ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ሁለት ብርጭቆ መድኃኒት ተደብቄ ጠጣው። ከዛ በኋላ በገዛ ልብሴ ራሴን ሳንቅ ጸሐፊዋ ናት የቴዲን ቁጥር ስለምታውቅ ያሹን ስለምታውቅ የምታውቀው ጋር የድረሱልኝ ጥሪ አደረሰች። እንዲሁም በቢላ ቢላውንም ነጠቁኝ፣ ልብሴንም ከለከሉኝ። እነ ቴዲ ያምኛውም ልጅ አሹ የሚባለው ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ፣ እንግዲህ ሆቴል ከአንድ ወር በፊት ምናምን እንግዲህ አስመርቀሻል። የተከራየሽበትን መንገድ ንገሪን እስኪ ስለ ሆቴሉ ደግሞ።
ስለ ሆቴሉ የተከራየሁትኝ ሆቴሉን ሴፍ ፋንታው ላይ በቀረብኩበት ምክንያት ነው ድሉ የመጣልኝ። Catering እያረፈድኩኝ ከህዝብ ጋር እየተጣላው ነው፣ ሰዓት እየረፈደብኝ ከተማ ላይ ቤት መከራየት እፈልጋለሁ ብዬ በተናገርኩት መሰረት ተደውሎ ቤት መከራየት ትፈልጊያለሽ ሰምተናል ስባል አዎ አልኩኝ። እና አልጋውን አንቺ ምግብ ቤቱን ያዥልን ተባልኩ። እሺ ብዬ በወር 100,000 ብር ተነጋግሬ ሄድኩኝ። ከዛን ከሄድኩ በኋላ እኔ ለሰዎቹ የሰጠኋቸው መረጃ ፋይል አለኝ። 50 ሺህ ብር ሰጥቼ 250 ሺህ ብር እንደሚቀርብኝ፣ ታማኝ ነሽ ታምጫለሽ፣ ችግር የለውም ጎበዝ ሰራተኛ ነሽ ስሪ ተብዬ ማለት ነው። በዛ ምክንያት ያን ያደረጉ ውል ተዋዋልን። የሰፈር ውል የሚባል 250 ሺህ ብር ቀሪ እንዳለብኝ 50 ሺህ ብር እንደሰጠኋቸው ከፈልኩበትም ደረሰኝ አለኝ። እነሱ ቢጠየቁም እውነታው ያ ነው። እሱን እየሰራን እያለ ያን 250 ሺህ ብር መክፈል አቃተኝ። እኔ ሩጬ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ስል ውጤታማ አልሆንኩም። ከዛም በኋላ ቤቱን ልቀቂው አሉ። ቤቱን ልቀቂ ብሎ ሲሉኝ ማናጀሬን አማከርኩት። እንደዚህ ቤቱን ልቀቂው እየተባልኩ ነው መክፈል ስላልቻልኩ አልኩት።
Okay, reject አድርጓታል። ድጋሚ ላኪልን ቲጂ፣ ኔትወርኳ stable አይደለም። የመጀመሪያ ከገባሽ በኋላ ብድሮችን በተለያየ ሁኔታ የምትበደራቸውን ነገሮች ለምን እንደዛ እንደምታደርጋቸውና ስራ ከሰራች በኋላ የብር አጠቃቀሟ እንዴት እንደሆነ እንደዚሁም ደግሞ ቶሎ አለመድረሷ ምን እንደፈጠረባትና ችግሩ የተነሳው ከየት እንደሆነ እናጣራባትን እንጠይቃታለን ማለት ነው። ስለዚህ ቲጂ አለች። Moderator ኦች check አርጓትና አስገቡልኝ። Moderator ኦች check አርጓትና አስገቡልኝ። Check አርጓትና አስገቡልኝ። Bank statement አየህ ወይ ተስፍሽ? ቼኳን ብቻ ነው ብዙ የምትጠቀመው ቼኳን ነው። 21 የተቀደደ ቼኮች ነው ያሏት። አሁን bank statement ኡን እኔ እንደ ግል የምፈልገው ለምንድን ነው? ይህንን ሁሉ ነገር ተበድራ እየሰራች ሰርታ የምታገኘውን ብር ወዴት ነው የሚያስገቡላት? ባንክ transaction ኗ ወጪዋ ምንድን ነው? የኔ ጥያቄ አሁን ወጪዋ ምንድን ነው? የት ነው እሱ የሚገባው ብር የሚሄደው? ይሄ ሁሉ 5 ሚሊዮን ምናምን ብር ዕዳ ውስጥ ያስገባት የቢዝነስ ስራ የተበደረችው ስጋ፣ ሽንኩርት ምናምን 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 ነው አይደል? ተመላሽ ከማይሆኑት ውጪ የተሰርቶ የሚመለሱበትን ነገር ወዴት መጡ የሚለውን ከራሷ ነው የምንጠይቀው። እሺ ቲጂ ደግመሽ ስለመጣሽ አመሰግናለሁ። ስለዚህ አሁን የመጨረሻው ጥያቄ የመኖሪያ ቤትሽን እንግዲህ ትላንትና ሄጄ አይቼዋለሁ። Moderator ኦች ከቻላችሁ ቲጂን በትልቁ አድርጓት አንድ ጊዜ። ትላንትና ቤቷን ሄጄ አይቼዋለሁኝ። የምሰራ ሶስቱንም ቤት ማለት ነው። አንደኛ ያየሁት ቤት ካራ ያለውን ምግብ እያበሰለች catering የምታቀርብበትን ቤት፣ ሁለተኛው ቤት የምትኖርበትን ቤት ነው ያየሁትኝ። So ተከራይታ የምትኖርበት ቤት ከ CCD በጣም ሩቅ ነው በጣም፣ እና 20 ሺህ ብር ነው በወር የምትከፍለው። ሚዲያ ላይ ቤት አለኝ ብለሽ ነበር እና ምናልባት YouTube content ስትሰሪም ሰዎች create አድርገው ሀሳብ እንደሚያሰሩሽ አውቃለሁ። Manage የሚያደርግልሽ ሰውም የዛ እውቀቱም እንደሌለሽ፣ password ኡ ምኑ ምኑንም እንደማታቂ፣ የተባልሽውን ብቻ እንደምትሰሪ መረጃው አለኝ። ምክንያቱም ለ content creator manage ለሚያደርገው ሰው ሀሳብ እየሰጠሽ የሚሰራልሽ እሱ ነው። እና YouTube ላይ የምትለቂያቸው ነገሮች ፌሽታና ደስታ፣ እንደዚህ አገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁት። እና እስኪ ስለ ቤትሽ ንገሪን።
እኔ ሁለቱም ቤቴ ክራይ ነው። ኮተቤ ሀና ማርያም የድሮ የመጀመሪያ የተነሳሁባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳሁባት ኢቢኤሶች interview
የጎዳናዋ ማለት ነው። ኢቢኤሶች ያዩሽ ማለት ነው። የጎዳናዋ።
ሀና ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራ ጋ ስራ የምሰራበት catering የማወጣበት፣ ሶስተኛው ሲሲዲ ጣፎ። ሌላ ይሄ ቤት ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂዬ፣ ለምን መዋሸት ፈለግሽ እህት አለም? እንደው ይህንን ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ እኔ YouTube ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይሄ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20 ሺህ ብር፣ ቤትሽ ሄጄ ነበር ማታ፣ 20 ሺህ ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20 ሺህ ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እናት በ25 ሺህ ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ፣ ከዛ በኋላ በፖሊስ እቃውን መጥቼ አስጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። ያም እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር
ቆጥቤ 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 አዋጭ።
ብድሩን የገዛ? ስንት ብር ነበር የቆጠብሽው?
750።
750 ሺህ ብር። ለዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽንም ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም። ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸዋል? እንግዲህ ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስጀመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛን ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150 ሺህ ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ ያመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር ንገሪኝ።
በምርቃቴ ሐምሌ 5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱን እየሰራን እያወጣን ነበረ። መንገድ crowd ነበረ። እንዲሁም ደግሞ ሁለቱም ስልኬ በኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ ታሰራለው ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ጉትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት። እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብረው ነበር እኔ ጋ የሚሰሩት ማለት ነው። ስልኩን ሳይሆን ማውራት የሚፈልገው እኔ kitchen የምቋጥረውን አገልግልና የምቀንሰውን ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል። በር መዝጋት፣ መሳደብ፣ ጎትቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ እታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የምሰራውን የምቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር፣ አንተ kitchen ምን ታደርጋለህ አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በር ሁሉ ዘጋውበት። ይህንን ብዬ ስናገር ከይቅርታ ጋራ ግልጽ ማድረግ ስላለብኝ ነው።
ቲጂ፣ አሁን እህት አለም፣ ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ፣ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150,000 ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር በመጣችሁ process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ቦታ ላይ ነው ሰው ነው የላክሽው?
አይ፣ ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮቼ እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው፣ ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
ስለዚህ አንቺ ቤት ሆነሽ ነው ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አዎ፣ አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔም እገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ትልቅ ስህተት ነው። ሰው ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል። So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute ቷን mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛን በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ተከራይተሽ ነበር እዛ የወሰድሽው ብዙ እቃዎች። 75,000 ብሬን ካልመለስሽ አልሰጥሽም ብላ still እዛው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጭ ላዋራ ብላ ስደውልላት አዎ እውነት ነው ቲጂ እንደማታሻቃለሁ እውነቱን ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል፣ ነገ እኔና እቃውን ውሰጂ ብላታለች። ፍሬን በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እግዚአብሔር እሺ፣ ጥሩ። ይሄ አንድ ረፍት ነው እንግዲህ። የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት። የለችም፣ እዚህ ቦታ ናት፣ እንዲህ ናት። ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ትዋሸዋለች። ተጨንቃ ነው የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔን ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔን መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባላረገው ባልበላው ባልጠጣው ምን ዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ እጄን የፖሊስ ጣቢያ ሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽው ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ ያውቃል፣ ባለቤቱን አምነዋለሁ፣ አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይህ ሁሉ ዕቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን የሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽ እና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል፣ ተረድቼሻለሁኝ። 7500 ልክፈልልሽ እና እቃውን ሄደን እናምጣ ሲኖርሽ ትከፊኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለ እቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ።
ከፈልልሽ ያንን?
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት፣ ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለዕዳዎቹ ጠይቁኝ። ባለዕዳዎቹ ትፈታና ሰርታ እንድትሆን ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም፣ አይደለም። ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር ያለ
ከዛ እንደወጣሽ ድጋሚ ሌላ ሰው አስያዘሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ ወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩ። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38 ሺህ ብር ቼክ ያሰጠሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት።
ወደ ቤት እገባለሁ ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልና ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ ለአንዱ ለአንዱ እየከፈልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን ዕዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብለው ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁት በቼክ ነው። እኔም ግን ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለ እጅሽ ላይ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩኝ።
ዋናው
እሱ ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም 300 ሺህ ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300 ሺህ ብር፣ 105 ሺህ ብር፣ 125 ሺህ ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት ቤተሰብ ቢኖራት የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። So እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣልኝ ለሱ ሰጠና አንድ order የሆነ ሲመጣልኝ በእንደዛ ነበር የምኖረው። የመታሰሬ ችግር ነው። ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው፣ ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረጉበት
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሰው ሲጠይቀኝ ማንም መኪና ሲባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው። ስለ ደህንነቶቹ ስለ
መኪና መከራየት ያስፈለገሽ ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለኩኝና አንደኛዋን መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሹፌር አድርጌ እኔ ራሴ ዲዛይሯን ልይዛት። በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽ?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩንና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጠላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየዓመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትኝና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበር።